ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ ስፖርታዊ መረጃዎች ተመልሼ መጥቻለሁ። ቸልሲን የሚመለከቱ ባለፉት 24 ሰዓታት የተወሩ የዝውውር መረጃዎችን ማደርሳችሁ ይሆናል። አንደኛው እንግዲህ አንዳንድ አጫጭር የሆኑ መረጃዎችን ላድርሳችሁ። ሳይመን ፊሊፕስ ትዊተር ላይ የሚታወቅ የቼልሲ የተለያዩ መረጃዎችን የሚያወጣው ዘጋቢ የፒኤስጂ እና የቼልሲ የክለቦች የዓለም ዋንጫ ከመደረጉ በፊት እንግዲህ ወደ ስታዲየሙ ሲገባ የፒኤስጂ ሰዎች በሙሉ ተጠምደው የነበሩት እንዴት ዋንጫውን celebrate እንደሚያደርጉ፣ እንዴት ደስታቸውን እንደሚገልጹ በሙሉ በሙሉ ዝግጁ ሁነው ነበር የገቡትና የቼልሲ ኃላፊዎች ለኤንዞ ማሬስካና ለተጫዋቾቹ ብዙ ጭንቀት ውስጥ እንዳይገቡ ነግረዋቸው ነበር። ይህ እንግዲህ በቼልሲ ኃላፊዎች ዘንድ የሚደነቅ ትልቅ ስራ ነው ብዬ አስባለሁ። ሌላኛው ኖኒ ማዱዌኬ ወደ አርሰናል ከፈረመ በኋላ post አድርጎ ነበር። እንግዲህ እዛ ላይ ሂዶ ፎፋና comment አድርጓል። Comment ኡ ላይ እንግዲህ ከዚህ በኋላ ቂመኛ ነን ወይም ደግሞ ከዚህ በኋላ ባላንጣችን ነን፣ ስለዚህ በሚሰራ በ foul እኔ ተጠያቂ አይደለሁም አይነት የሚመስል ነው። Foul ሰራብሃለሁ የሚመስል ነው። ነገር ግን ያንን ሙሉ በሙሉ ተቀብሏል። እንደዚህ አይነት የተጫዋቾች ቀልዶች የሚያስፈልግ ነው የሚሆነው። ሌላኛው እንግዲህ አጫጭር ከሆኑት ውስጥ አንዱ ቸልሲ ባለፈው ጥር ያስፈረሙት መመዱ ሳር፣ ረጅሙ ተከላካይ፣ የመሃል ተከላካዩ ማለት ነው፣ በድጋሜ ወደ ስትራስቡርግ በውሰት ተመልሷል። እንደ ማቲያስ አሙጉ፣ እንደነ ማይክ ፔንደርስ እንዲሁም እንደ ሌሎች ተጫዋቾች በስትራስቡርግ የሚቆይ ይሆናል። ይህ ጥሩ እድል ነው። አንደኛ ተጫዋቹ ልምዱን እንዲያካብት የሚያግዘው ይሆናል። ለቸልሲም አስፈላጊ ዝውውር ነው ብዬ አስባለሁ በእኔ እይታ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ የመጀመሪያው መረጃችን የሚሆነው ጃኦ ፌሊክስን የሚመለከት ነው። ስለ ጃኦ ፌሊክስ ስናወራ ባለፉት ዓመታቶች እንግዲህ ብዙ ችግሮችን ያሳለፈ ተጫዋች ነው። አሁን ደግሞ በመጨረሻ ወደ ቤኔፊካ ይሄዳል የሚሉ የዝውውር ሂደቶች እንደነበሩ ይታወቃል። ቤኔፊካዎች ግን ለማቅረብ የፈለጉት 20 ሚሊዮን ዩሮ እና ቸልሲ የተጫዋቹን 50% አቅም ወይም ደግሞ የ50% ድርሻውን ይዞ እንዲቆይ ነው። ያ ማለት ከቀጣይ ሽያጩ 50% ኡን እንዲያገኝ ነው። ይህ ድርድር እንግዲህ በመጨረሻ እልባት ያገኘን አይመስልም። ቤኔፊካዎች ሪቻርድ ሪዮስን፣ ይህ የፓልሜራሱን አማካኝ ለማስፈረም ሙሉ በሙሉ ጨርሰዋል። ስለዚህ ቸልሲ ይህንን ተጫዋች ይለቀዋል አይለቀውም? ማን ሌላ ፈላጊ ይመጣል ወይስ ወደ ቱርክ ያለበለዚያ ደግሞ ወደ ሳውዲ አረቢያ ይሄዳል? የሚጠበቅ ነው የሚሆነው። ነገር ግን ቸልሲዎች ከዚህ በፊት ጃኦ ሪጎ የሚባል የቤኔፊካን ተጫዋች ይፈልጋሉና በዛ ተጫዋች ሁኔታ አሁንም እያጠኑት ይገኛሉ። የአካል ብቃቱን ሁኔታ ማሻሻል የሚችል ከሆነ በጣም ጥሩ ክህሎት ያለው በጃኦ ፌሊክስ ቦታ የሚጫወት ተጫዋች ነው። ስለዚህ ይህንን አይነት ልውውጦች በገንዘብ ጋር ተጨማሪ ሆኖ ልናይ የምንችልበት እድል ሊኖር እንደሚችል የሚጠበቅ ነው የሚሆነው። ሌላኛው የቼልሲ ተጫዋቾች ዝውውር ላይ እንግዲህ በዚህ ክረምት እየተነሳ የሚገኘው ኒኮላስ ጃክሰን ነው። ኒኮላስ ጃክሰንን ስናይ እንግዲህ አሁን በዚህ ዝውውር መስኮት በጣም ትልቁን ዝውውሮች እየመራ የሚገኘው አሊ በራት ብዙ ሂደቶችን እየሰራ ነው። አንዱ ኒኮላስ ጃክሰን ላይ ነው። እንግዲህ ኒኮላስ ጃክሰንን ይዞ ወደ አርሰናል እና እንዲሁም ደግሞ ከአንድሬ በርታ ጋር ጥሩ ግንኙነት ስላላቸው ወደ ማንቸስተር ዩናይትድ አቅንቶ ነበር። አርሰናሎች ወዲያው ነው ውድቅ ያደረጉበት። ከዚህ በፊት የማዱዌኬን ዝውውርም እንዲፋጠን ያደረገው አሊ በራት ነው፣ የ super agent። ነገር ግን የማንቸስተር ዩናይትድ ጋር ንግግሮችን እንዳደረገ፣ ንግግሮቹ በጥሩ ሁኔታ እንደሄዱ፣ ማንቸስተር ዩናይትዶች የመጨረሻ ውሳኔ ቡድኑ እንደሚወስንና ሊያስፈርመው ከፈለገ ድርድሮቹ መጀመር እንደሚችሉ ነው። ገና ለማንቸስተር ዩናይትድ እንደቀረበ ነው የሚያሳዩት። ከዛ ውጭ እንግዲህ ቸልሲ ይፈልጓል የተባለው 100 ሚሊዮን ዩሮ ግን መረጃዎቹ ስህተት እንደሆኑና ቸልሲ 60 ሚሊዮን ዩሮ ወይም እስከ 50 ሚሊዮን ዩሮ፣ በ60 እና በ50 ሚሊዮን ዩሮ መካከል ተጫዋቹን ሊለቀው ይችላል የሚሉ መረጃዎች ወጥተዋል። Almost በሚሊዮን ፓውንድ በማድዌኬ ገንዘብ ሁላ ሊለቁት የሚችሉበት እድል እንዳለ፣ ወደ 50 52 ሚሊዮን ፓውንድ ቸልሲዎች እንደሚፈልጉ፣ ነገር ግን ማንቸስተር ዩናይትድ ብቻ የዚህ ተጫዋች ፈላጊ እንዳልሆነ፣ በዚህ ዝውውር ላይ አስቶን ቪላም እንዳለበት በግልጽ ይታያል። ይህ ድርድር እንግዲህ ለአስቶን ቪላ ደግሞ ይህንን ያክል ገንዘብ የመክፈል አቅም አላቸው ወይ፣ ያለበለዚያ ቸልሲ ከነሱ ተጫዋች ወስዶ ነው ወይ የሚለው ትልቅ ሂደቱ ነው መነሳት የሚጠበቅበት ይመስለኛል። ሌላኛው እንግዲህ ቸልሲ ኒኮላስ ጃክሰንን ለመልቀቅ ያሰቡት አንደኛ ተጫዋቹን ወደ ሌላ level ከፍ የሚያደርጋቸውን የተሻለ ተጫዋችን ማምጣት እንደሚችሉ ያስባሉ። ሁለተኛ ደግሞ በተጫዋቹ ተቀያሪ ላይ መሆንን ፍላጎት የለውም። ስለዚህ ይህንን እነዚህ አይነት ሂደቶችን እንዲረጋገጥ በሚል ነው። ያ እንግዲህ ትልልቅ ለውጦችን የሚያመጣ ይሆናል። ቸልሲዎች አሁንም ከማንቸስተር ዩናይትድ አሌሃንድሮ ጋርናቾን ለማስፈረም ፍላጎት አላቸው። ይህ ተጫዋች እንግዲህ ፖል ስታንሊ ከባለፈው ጥር ጀምሮ የዚህ ተጫዋች አድናቂ እንደሆነ፣ ቸልሲ ሁለት sporting ዳይሬክተሮች አሉት። አንዱ በጣም እንደሚያደንቀውና ማንቸስተር ዩናይትድ 60 ሚሊዮን ፓውንድ ጠይቋል። ነገር ግን ይህንን ገንዘብ መክፈል የሚችል ክለብ አልተገኘም። ያን ተከትሎ የዋጋው ከጊዜ ወደ ጊዜ እየቀነሰ ይገኛል። 50 እስከ 40 ሚሊዮን ፓውንድ ባለው ቸልሲዎች መጨረስ እንዲችሉ የሚያስችላቸው። ከዛ ውጭ እንግዲህ እድል ካለ በኒኮላስ ጃክሰንን ድርድር በሚያደርጉበት ጊዜ አብረው መደራደር የሚችሉበት እድል ይኖራል። ይህ ድርድር እንግዲህ ቸልሲን ውጤታማ ያደርገዋል። አሌሃንድሮ ጋርናቾ በማጥቃቱ ረገድ እንዲሁም በመስመር በመጫወት ለቸልሲ እንግዲህ በተለይ የቀኝ መስመሩን ከባይኖ ጊተንስ ጋር የሚያግዝ ይሆናል። ከባይኖ ጊተንስ ጋር መፎካከር የሚችል ነው የሚሆን ብዬ አስባለሁ። ነገር ግን የሚያወጡት ዋጋ እንዲሁም ደግሞ በኒኮላስ ጃክሰን መደራደር የሚችሉ ከሆነ ቸልሲዎች የሚሞክሩ ይሆናል። ሌላኛው ተጫዋች እንግዲህ በዚህ ዝውውር ላይ ስናነሳ ሞርጋን ሮጀርስን የሚመለከት ነው። አሁንም ቢሆን በአስቶን ቪላ ቤት ችግር ውስጥ ነው ያለው። አንደኛ ተጫዋቾችን መልቀቅ አልቻሉም። ተጫዋቾችን ማዘዋወር የሚችሉበትን እድል እየሞከሩ ይገኛሉ። ዋትኪንስ፣ ሊያዮ፣ ቤሊ እነዚህ ሶስቱ ተጫዋቾች ሁሉ እስካሁን ሊዮን ቤሊ እንዲሁም ደግሞ ኤሚ ማርቲኔስ ሶስቱም ተጫዋቾች አልለቀቁም ወይም የሆነ ያክል የተጫዋቾችን ለውጥ እያየን አይደለንም። ስለዚህ ቸልሲ ሞርጋን ሮጀርስ ላይ ጠንከር አድርጎ የሚቀጥል ከሆነ የተሻለ ገንዘብ ሊያገኝ የሚችልበትን የተሻለ ዝውውር ዋጋ ሊያገኝ የሚችልበት ሂደት አለ። 100 ሚሊዮን ዩሮ ነው እንግዲህ የመጀመሪያ ዋጋቸው የነበረው። አሁን ዋጋቸው ወደ 80 ሚሊዮን ዩሮ ዝቅ ብሏል። ስለዚህ ቸልሲ ይህንን አጋጣሚ መጠቀም ያለበት ይመስለኛል። ሌላኛው መረጃችን የሚሆነው ዣቪ ሲሞንስን የሚመለከት ነው። ስለ ዣቪ ሲሞንስ እንግዲህ ሌላኛው አሊ በራት ነው። አሁን super agent ኡን አሊ በራት ለቅርብ ጊዜም ቢሆን ከ agent ኡ ጋር አብሮ ሆኖ ይህንን ተጫዋች ለተለያዩ ቡድኖች እያቀረበ ይገኛል። ለአርሰናል፣ ለቸልሲ ቀርቦላቸዋል። ሁለቱም እንግዲህ እያዩት ይገኛሉ። አንደኛ በደሞዙ ጉዳይ ብዙ አይደለም። ከዛ ውጭ የሚከፈለው ዋጋ 60 ሚሊዮን ፓውንድ ድረስ ነው። ይህ ከአርቢ ላይፕዚግ ጋር መደራደር የሚችሉበት እድል አለ። ላይፕዚግ ቤንጃሚን ሴስኮን የመልቀቅ እድላቸው እየጠበበ ከጊዜ ወደ ጊዜ እየመጣ ስለሆነ ይህንን ተጫዋች የሚለቁበት ሂደት ካለ ጥረቶች ይኖራሉ። ነገር ግን ቸልሲ የተሻለ እድል የሚኖረው ክሪስቶፈር ንኩኩ በአርቢ ላይፕዚግ እየተፈለገ ይገኛል እና ክሪስቶፈር ንኩኩ ጋር ድርድር ሊያደርጉበት የሚችሉበትን ይታሰባል። ነገር ግን ክሪስቶፈር ንኩኩ ደግሞ ወደ ላይፕዚግ መመለስ አይፈልግም። ምክንያቱም እሱ ሌፕዚግን በለቀቀበት ጊዜ በጣም ጥሩ performance የነበረው የሌፕዚግ ቡድን ነበር። አሁን በአውሮፓ መድረክ ላይ የመሳተፍ አቅም የላቸውም። ስለዚህ ወደዛ የመሄድ ፍላጎት የለውም። ቸልሲዎች እንግዲህ በሚቀጥሉት ቀናቶች ውሳኔያቸውን የሚያሳልፉ ይሆናል በዣቪ ሲሞንስ ጉዳይ። ዣቪ ሲሞንስ እንግዲህ ለቸልሲ ጥሩ ቦታን የመሸፈን አቅም አለው ብዬ አስባለሁ። ቸልሲ የአማካኝ pure የአማካኝ ተጫዋች የላቸውም እና ጥሩ የሚባል ጥሩ performance ን ማሻሻል የሚችል ለቸልሲ 22 ዓመቱ ላይ መገኘቱ ተመራጭ አድርጓል። ቸልሲ ከኤዜ ዝውውር የወጡበትን ሁኔታ ማየት ያስፈልጋል። አንደኛ እድሜው ከፍ ብሏል። ዋጋው በእንግሊዝ ፕሪሚየር ሊግ ገንዘብ ስለሆነ ድርድሮቹ አስቸጋሪ ናቸው። ማለት በአንዴ እንዲከፈላቸው ይጠይቃሉ። ከአርቢ ላይፕዚግ ጋር ጥሩ ድርድር ማድረግ ይቻላል። ከዛ ውጭ የእድሜ ሁኔታም ትንሽ አሳሳቢ ነበር። ምንም ጥያቄ የለውም። ኤዜ በቀጥታ ከመጣ ቡድኑን ለውጥ ያመጣል። ነገር ግን እንደ ዣቪ ሲሞንስ ደግሞ ክህሎታቸው ከፍ ያለ ከቸልሲ ስብስብ ጋር አብረው ማደግ የሚችሉ bench ቢሆኑ ምንም ችግር የሌለባቸውን አይነት ተጫዋቾች ደግሞ ማምጣትም አስፈላጊ ነው ብሎ ያስባሉ። ይህ ድርድር በሚቀጥሉት ቀናቶች ገፋ ብሎ የመቀጠል እድል ይኖረዋል። ሌላኛው እንግዲህ ማርክ ጉሂን የሚመለከት ነው። እንግዲህ ጉሂ በጣም ጥሩ performance ያለው የክሪስታል ፓላሱ ተከላካይ ነው። ቸልሲ በመጨረሻ ወደዚህ ተጫዋች ጋር ባለፉት ቀናቶች agent ኡን አናግሯል። ለቸልሲ ደጋፊዎች እንግዲህ የሚጠበቅ ነው። ቸልሲ ይህንን ተጫዋች ማዘዋወር የሚችል ከሆነ ብዙ ነገሮችን የሚጠቀም ነው የሚሆነው። አንደኛ 20% የተጫዋቹ ሽያጭ አለ። ያ ማለት ለምሳሌ ቸልሲ ተጫዋቹን በ50 ሚሊዮን ፓውንድ ቢገዛው 50 ሚሊዮን ፓውንድ 10 ሚሊዮን ፓውንድ የማይከፍል ይሆናል ማለት በ40 ሚሊዮን ፓውንድ ነው የሚገዛው። 10 ሚሊዮን ፓውንዱ የራሱ ድርሻ ስለሆነ 12 ወራት ነው የቀረው ኮንትራቱ። በእንግሊዝ ፕሪሚየር ሊግ ላይ ልምድ አለው። እንደዚህ አይነት ተጫዋቾችን ማምጣት ቸልሲ ስብስቡን ማሳደግ የሚችል ነው። አምበሉ ነው። በክሪስታል ፓላስ የመራ ነው። የቸልሲን ሁሉን ሂደት የሚያውቅ ነው። ስለዚህ ትክክለኛ ተጫዋች ነው ብዬ በእኔ እይታ አስባለሁ። ምን ታስባላችሁ አድማጮቻችን? በተለይ በተከላካይ ሂደቱ ረገድ ሊቨርፑል ንግግር አድርገዋል። ብዙ ነገሮችን push እያደረጉ ነው ይህንን ዝውውር ለመጨረስ። ነገር ግን ይጨርሱታል ወይ በሚቀጥሉት ቀናቶች እናያለን። ሌላኛው ዌስሊ ፎፋና ነው በዚህ ዝውውር ጉዳይ መነሳት የሚጠበቅበት። ዌስሊ ፎፋና እንግዲህ ከጉዳቱ እያገገመ ይገኛል። ቸልሲዎች ይህ ተጫዋች ይለቃል ወይስ ይቆያል የሚለውን እንግዲህ በተከላካይ መስመሩ ላይ ተጫዋቾችን ሲያዘዋውሩ የሆነ ያክል ተጫዋቾችን መልቀቅ ያስባሉና ለምሳሌ ዴሳሲ ቡድኑ እንደሚለቅ የታወቀ ነው። ሌሎች ግን ምንም አዲስ ነገር የለም። የቶሲን፣ የቻሎባ፣ ዌስሊ ፎፋና እነዚህ ሁሉ ተጫዋቾች ይዘው በስብስቡ መቀጠል ትንሽ የሚያስቸግር ነው የሚሆነው። ማማዱ ሳር እንኳን ታዳጊም ተከላካይ ስለሆነ ወደ normal ቦታው ወይም ደግሞ ወደ ስትራስቡርግ መመለሱ ጥሩ የሚባል ነው። ስለዚህ እዚህ አካባቢ ላይ የሆኑ ተጫዋቾችን መልቀቅ የሚያስፈልግ ይመስለኛል። ከነዛ ውስጥ እንግዲህ ቻሎባ በእኔ እይታ ስብስብ ውስጥ መቀጠል ካሉባቸው ተጫዋቾች ውስጥ አንዱ ነው። ዌስሊ ፎፋና ነው እንግዲህ በጉዳት የሚቸገር፣ እንግዲህ ቸልሲ አንድ ዓመት ይሰጠዋል ወይ ሌላኛው ሂደት ነው የሚሆነው። ነገር ግን እነዚህ ተጫዋቾች እያሉ ሌላኛ አራተኛ ተከላካይ ማምጣት ማለት የማይጫወት ተከላካይ እና ደስተኛ ያልሆነ ተከላካይ በተከላካይ መስመሩ ላይ ልናይ እንችል ይሆናል። በሁለቱ መስመር ነው የሚጫወቱት። ነገር ግን ሽፋን የሚሰጡ ይሆናል። ቶሲን በተለይ በግራም በቀኝ መሰለፉ አስፈላጊ ሊያደርገው ይችላል። ቻሎባም በዛም በዚህ በግራም በቀኝ መሰለፍ ይችላል። ስለዚህ ይህንን ስብስብ ለማጠናከር በቸልሲ በኩል የተከላካይ መስመሩ ጥሩ ጥረት ማድረግና ማሳመን በጣም ለቸልሲ ቀላል ነው ብዬ አስባለሁ። ግን ጥረቶቹ እንደቀጠሉ ናቸው። ሬናቶ ቬጋ በመጨረሻ ፈላጊ ያገኘ ይመስላል። በመጨረሻ ፈላጊው ክለቡ ነው የመጣው ደግሞ አትሌቲኮ ማድሪድ ነው። ቸልሲዎች እንግዲህ ከዚህ ተጫዋች ወደ 12 ሚሊዮን ፓውንድ፣ 11.5 ሚሊዮን ፓውንድ ነበር ያወጡበት። አሁን ቸልሲ 35 ሚሊዮን ፓውንድ እየጠየቀ ይገኛል። ከፍተኛ የሆነ ገንዘብን ያገኛሉ። እዚህ ላይ ጥሩ ስራም ሰርተዋል ብዬ አስባለሁ። ይህ ተጫዋች እንግዲህ ከአትሌቲኮ ጋር ንግግር አድርጓል። አትሌቲኮ እስከ 40 ሚሊዮን ዩሮ የሚያቀርቡ ከሆነ ቸልሲ ተጫዋቹን ለመልቀቅ ሙሉ በሙሉ ፈቃደኛ ናቸው። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።